ሰላም ጤና ይስጥልን አድማጮቻችን፣ የዕለቱ ዜናዎቻችንን አሁን ማስደመጥ እንጀምራለን። በቅድሚያ አበይት ርዕሶቹን። ብርጋዴር ጀነራል ከበደ ረጋሳ ትላንት በፓርላማ መድረክ ላይ የሰጡት አስተያየት እያነጋገረ ነው። ከአሁን በኋላ የእኛም ሆነ የሕዝባችን ደም እንዲፈስ አንፈልግም በማለት ያሰሙት የምሬት ንግግር በርካቶችን እያነጋገረ ነው። በትንታኔ የምታደምጡት ነው። የህወሓት ጀነራሎች በነጌታቸው ረዳ ቡድን ላይ መፈንቅለ መንግስት አወጁ። የህወሓት ጀነራሎች ለ5 ቀናት ያካሄዱትን ዝግ ስብሰባ ጨርሰው ዛሬ የአቋም መግለጫ አውጥተዋል። በአቶ ጌታቸው ረዳ የሚመራው የትግራይ ጊዜያዊ አስተዳደር በወታደራዊ አመራሮቹ ስለቀረበበት ክስና ስላሳለፉት ውሳኔ እስካሁን ያለው ነገር የለም። በዝርዝር የምታደምጡት ይሆናል። የአንጋፋው ፖለቲከኛና የንግድ ሰው ኢንጂነር ኃይሉ ሻውል ልጅ ሳምሶን ኃይሉ በአባቱ ውርስ ምክንያት እናቱና ሌሎች ወንድሞቹን ፍርድ ቤት ከሰሰ። ይህ የቤተሰብ ጉዳይ ነው። በትንታኔ የምታደምጡት ነው። ዓለም ባንክ በተያዘው ዓመት ለኢትዮጵያ አጠቃላይ ሀገራዊ ምርት GDP እድገት የሰጠውን ትንበያ ወደ 6.5% ዝቅ በማድረግ ከለሰ። ባንኩ ባለፈው ሰኔ ባወጣው ዘገባ በ2025 የኢትዮጵያ ኢኮኖሚ በ7% ያድጋል ተብሎ እንደሚጠበቅ አሳውቆ ነበር። በዝርዝር የምታደምጡት ነው። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በእስላማዊ አለባበስ ምክንያት ከትምህርት ገበታቸው ስለሚጉላሉ ተማሪዎች አስመልክቶ የመጨረሻ ያለውን ደብዳቤ ለትምህርት ሚኒስቴር መጻፉን አስታውቋል። በትንታኔ ይቀርባል። በድጋሚ ሰላም ጤና ይስጥልን አድማጮቻችን፣ አብራችሁን ከቆያችሁ በአርዕስተ ዜና ያስደመጥናቸውን ጉዳዮችና ሌሎችንም ዜናዎችን ጨምረን በትንታኔ ወደ እናንተ እናቀርባለን። መልካም ቆይታ። ብርጋዴር ጀነራል ከበደ ረጋሳ ትላንት በፓርላማ መድረክ ላይ የሰጡት አስተያየት እያነጋገረ ነው። ከአሁን በኋላ የእኛም ሆነ የሕዝባችን ደም እንዲፈስ አንፈልግም በማለት ያሰሙት የምሬት ንግግር በርካቶችን እያነጋገረ ነው። የእኛም ሆነ የሕዝባችን ደም እንዲፈስ አንፈልግም። እናንተ በምትሰጡን ትዕዛዝ ሀገራችን ውስጥ ብቻ ሳይሆን ከሀገር ውጭም ደማችንን እናፈሳለን። ቁጭ ብላችሁ ችግራችሁን ፍቱም። በ21ኛው ክፍለ ዘመን እርስ በርሳችን የምንዋጋው እኛ ብቻ ሳንሆን አንቀርም። ይህ የእያንዳንዱ የኢትዮጵያ ወታደር ድምፅ ነው ብሏል ጀነራሉ።
ስለዚህ እኛ ከዚህ በኋላ እኛም ህዝባችንም እንዲበጠበጥ፣ ደሙ እንዲፈስ፣ እንድንሰዋ አንፈልግም። ቁጭ ብላችሁ ተወያዩ እና ችግራችሁን ፍቱ። ስለዚህ ይሄ የእያንዳንዱ የኢትዮጵያ ወታደር ድምፅ ነው። ለዚህ ብሔራዊ ምክክር ሁሉንም አስተዋጽኦ ማድረግ አለብን። ሁል ጊዜ
ጦርነትን የተጸየፈው የጀነራሉ ድምፅ የወታደሩ ብቻ አይደለም የሚሉ አስተያየት ሰጪዎች የሰላም ወዳዱ ሰፊው ሕዝብ ነው፣ የሚሰማው ጠፋ እንጂ ድምፁ ከተነገረ ቆየ ይላሉ። ከዚህ ቀደምም የሰላም ወዳዱ ወገን ድምፅ ባለመሰማቱ በትግራይ፣ በአማራ፣ በኦሮሚያ እርስ በርሳችን ተዋጋን፣ በውጤቱም ደም ተፋሰስን፣ ደም ተቃባን ይላሉ በጉዳዩ ላይ አስተያየት የሰጡ ኢትዮጵያውያን። በቀላሉ የማንተካውን መሰረተ ልማት አወደምን፣ ጥላቻንም ዘራን። ግን ሕዝባችንን ከመሞት፣ ከመታፈን፣ የመንቀሳቀስ ነጻነት ከማጣት፣ በከፋ የኑሮ ውድነት ከማሰቃየት ማዳን ሳንችል ቀረን። ዛሬም ከጦርነቱ ምን አተረፍን ብለን የምንጠይቀው ማንንም አይደለም፣ ራሳችንን ነው ሲሉም ያክላሉ። እኚህ ጀነራል በአደባባይ የተናገሩት እውነት በመንግስት መገናኛ ብዙኃን በቂ ሽፋን አለማግኘቱ ሌላኛው አስገራሚ ጉዳይ ሆኗል። በትግራይ ክልል ያሉ የወታደራዊ ኃይል አመራሮች ህወሓት በወሰነው መሰረት የተዳከመ ያሉት የክልሉ ጊዜያዊ አስተዳደር ተነስቶ በሌላ እንዲዋቀር መወሰናቸውን ገለጹ። ራሳቸውን የትግራይ ኃይል አመራሮች ብሎ የሚጠሩት እነዚህ የክልሉ መኮንኖች ለቀናት ካደረጉት ስብሰባ በኋላ ሐሙስ ጥር 15 2017 ዓ.ም መቀለ ውስጥ በሰጡት መግለጫ ነው የጊዜያዊ አስተዳደሩ እንደ አዲስ እንዲዋቀር ውሳኔ ማሳለፋቸውን ያሳወቁት። በፕሪቶሪያው ስምምነት መሰረት የተቋቋመው የትግራይ ጊዜያዊ አስተዳደር ኃላፊነቱን በአግባቡ አልተወጣም በማለት የሌሎች መጠቀሚያ ሆኗል የሚል ብርቱ ክስም አቅርቧል። በአቶ ጌታቸው ረዳ የሚመራው የትግራይ ጊዜያዊ አስተዳደር በወታደራዊ አመራሮቹ ስለቀረበበት ክስና ስላሳለፉት ውሳኔ እስካሁን ያለው ነገር የለም። በመግለጫው በጊዜያዊ አስተዳደሩ ቁልፍ ስልጣን የነበራቸው አመራርና አባላት ከተሰጣቸው ተልዕኮ ውጭ የሕዝብን ጥቅም ወደ ጎን በመተው ክህደት በመፈጸም የውጭ ኃይል መጠቀሚያ ሆኗል ብሏል። ነገር ግን መግለጫው በሕዝብ ጥቅም ላይ ስለደረሰው ጉዳትም ሆነ የውጭ ኃይል ያሉት አካል ማንነትን በተመለከተ በግልጽ ያስቀመጠው ነገር የለም።
ካለፈው ዓመት አጋማሽ ወዲህ በህወሓት ማዕከላዊ ኮሚቴ አባላት መካከል በተፈጠረው አለመግባባት ፓርቲው በሊቀመንበሩና በምክትል ሊቀመንበሩ በሚመራ ቡድኖች ተከፍሎ ሲካሰስ መቆየቱ ይታወሳል። በአቶ ጌታቸው ረዳ የሚመራው ቡድን በዶክተር ደብረጽዮን ገብረ ሚካኤል በሚመራው ሌላኛው ቡድን ምክንያት ስራውን በአግባቡ ለማከናወን እንቅፋት እንደገጠመው በመግለጽ ክስ ሲሰነዝር ቆይቷል። በድርጅቱ ሊቀመንበር የሚመራው የህወሓት ቡድን ከዚህ ቀደም ያሳለፈውን ውሳኔ እንደሚደግፍ የገለጸው የወታደራዊ አመራሮቹ መግለጫ ድጋፉ ለዶክተር ደብረጽዮን ቡድን መስጠቱን በተዘዋዋሪ አመላክቷል። በንባብ የቀረበው መግለጫ በአመዛኙ የትግራይ ጊዜያዊ አስተዳደር ድክመቶች ላይ የሚያተኩርና አስተዳደሩ የስልጣን ዘመኑን ለማራዘም እየሞከረ ነው በማለትም ወቅሷል። በዚህ ምክንያት የተዳከመና ተልእኮውን የዘነጋ ያለውን የትግራይ ጊዜያዊ አስተዳደር ለማጠናከር አመራሮቹ ተነስተው በሌሎች መተካት እንዳለባቸው አሳስቧል። በዚህም መሰረት ባለፈው ዓመት ነሐሴ ወር ላይ የተካሄደውን የህወሓት 14ኛ ጉባኤ እውቅና በመስጠት በጉባኤ ውሳኔ መሰረት የጊዜያዊ አስተዳደር አመራሮቹ ለውጥ እንዲደረግ ጥሪ አቅርቧል። አወዛጋቢ የነበረው የህወሓት 14ኛ ጉባኤ በምርጫ ቦርድና ጥቂት በማይባሉ የድርጅቱ አመራሮች እውቅና ያልተሰጠው ሲሆን በአመራሮቹና በአባላቱ መካከል ለተፈጠረው መከፋፈል ምክንያት ሆኗል። በርካታ አመራሮችና አባላት ራሳቸውን ባገለሉበት የህወሓት ጠቅላላ ጉባኤ ላይ የድርጅቱ ምክትል ሊቀመንበርና የጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸው ረዳን ጨምሮ ከ17 በላይ የማዕከላዊ ኮሚቴ አባላት ከጉባኤው ራሳቸውን ማግለላቸው ይታወሳል። በጉባኤው ድጋሚ ሊቀመንበር ሆነው የተመረጡት ዶክተር ደብረጽዮን ገብረ ሚካኤል የፕሪቶሪያ ስምምነት ፈራሚው ህወሓት ነው፣ የትግራይ ጊዜያዊ አስተዳደር ድርሻ 50 እጅ በላይ የህወሓት ስለሆነ የፈለግነውን መተካት እንችላለን ሲሉ ተናግረው ነበር። የሰራዊቱ አመራር አባላት መግለጫ በተጨማሪም በአሁኑ ወቅት በትግራይ ያለው የፖለቲካ ሁኔታ በአካባቢያዊና በአውራጃዊነት መከፋፈሉን በመጥቀስ በወሳኝ የአመራር ውድቀት ምክንያት የህዝቡ ጥቅም ተዘንግቶ ወደ መጠቃቃት አመርቷል ብሏል። ከጊዜያዊ አስተዳደሩ በተጨማሪ በትግራይ ክልል ያሉ የመገናኛ ብዙኃንን የወቀሰው መግለጫው ሚዲያዎች የግለሰብ ፖለቲከኞችን ግላዊ ፍላጎት ማሳኪያና የውጭ ኃይሎች መሳሪያ ሆነዋል በማለት በስም ያልጠቀሳቸውን ሚዲያዎች ከሷል። በስብሰባቸው ላይ ተመሳሳይ አቋም ያስተጋቡት ወታደራዊ አመራሮቹም ህወሓት የትግራይን ጊዜያዊ አስተዳደር ለማሻሻል ያሳለፈው ውሳኔ በአስቸኳይ ተግባራዊ እንዲሆን ድጋፋቸውን መግለጻቸውን አሳውቋል። ከዚህ ጋር በተያያዘ ሰራዊቱን ወክለው በጊዜያዊ አስተዳደሩ የካቢኔ አባላት የሆኑትን ግለሰቦችንም በመገምገም እምነት የሚጣልባቸው ያልሆኑትን በሌሎች እንዲተኩ መወሰናቸውንም ገልጿል። እንዲሁም ጊዜያዊ አስተዳደሩ በሰራዊቱ ላይ የሚካሄደውን የስም ማጥፋት ዘመቻን መከላከል ባለመቻሉ በክህደት ወንጅለውታል። ጊዜያዊ አስተዳደሩ በትግራይ ኃይል ስር የሚገኙ ግለሰቦች በክልል ውስጥ በሚፈጸመው ህገወጥ የሰዎች ዝውውርና የማዕድን ቁፋሮ ውስጥ ተሳትፎ አላቸው በሚል ሲከሳቸው እንደነበር ይታወሳል። ለዚህም በሰጡት ምላሽ በህገ ወጥ ተግባር ላይ የተሰማሩ ሰዎች ያላቸው ኃላፊነት ምንም ይሁን ምን በህግ ተጠያቂ እናደርጋለን ሲሉ የሰራዊቱ አመራሮች ገልጿል። በአሁኑ ወቅት በትግራይ ውስጥ ያለው ችግር ፖለቲካዊ መፍትሄ የሚሻ ነው ያለው መግለጫው ማንኛውም ነገር ከትግራይ ሰራዊት አቅም በላይ አይደለም በማለት ይህንን ሰበብ በማድረግ የሚደረግ ጣልቃ ገብነትን አንቀበልም ብሏል። አለመግባባት ውስጥ ያሉት በአቶ ጌታቸው ረዳና በዶክተር ደብረጽዮን ገብረ ሚካኤል የሚመሩት የህወሓት ቡድኖች ባለፉት ወራት ሲካሰሱ የነበረ ሲሆን የደብረጽዮን ቡድን ጊዜያዊ አስተዳደሩ በድጋሚ እንዲዋቀር በተደጋጋሚ ጥያቄ ሲያቀርብ ነበር። ሁለቱ ወገኖች ባለፈው ህዳር ከጠቅላይ ሚኒስትር አብይ ጋር ባደረጉት ውይይት ይኸው ጥያቄ ተነስቶ በክልሉ ምርጫ ተካሂዶ መደበኛ አስተዳደር እስኪቋቋም ድረስ ጊዜያዊ አስተዳደሩ በስራ ላይ እንደሚቆይ በጠቅላይ ሚኒስትሩ መገለጹ የሚታወስ ነበር። የአንጋፋው ፖለቲከኛና የንግድ ሰው ኢንጂነር ኃይሉ ሻውል ልጅ ሳምሶን ኃይሉ በአባቱ ውርስ ምክንያት እናቱና ሌሎች ወንድሞቹን ፍርድ ቤት ከሰሰም። ኢንጂነር ኃይሉ ሻውል የመላ ኢትዮጵያ አንድነት ድርጅት መኢአድን ለረጅም ዓመታት የመሩ ከመሆናቸውም በላይ በ1997 ምርጫ የተመሰረተው ቅንጅት ለአንድነትና ለዲሞክራሲ ሊቀመንበር እንደነበሩም ይታወሳል። ቀደም ሲል በተለያዩ ድርጅቶች ውስጥ የሰሩት ኢንጂነር ኃይሉ ሻውል በንግድ ዓለምም ተሰማርተው ስኬታማ ለመሆን የቻሉ ሲሆን የዛሬ 9 ዓመት ገደማ በ80 ዓመታቸው ከዚህ ዓለም በሞት መለየታቸው አይዘነጋም። ከኢንጂነር ኃይሉ ንብረቶች መካከል ላፍቶ ሞል አንዱ ሲሆን ሌሎች ድርጅቶችም ይገኙበታል። አሁን ግን በደረሰን መረጃ የኢንጂነር ኃይሉ ቤተሰቦች በዚህ ንብረት የተነሳ ተከፋፍለው ፍርድ ቤት ሙግት ጀምረዋል። እንደ መረጃው የኢንጂነር ኃይሉ ባለቤትና በርካታ ልጆቻቸው በአንድ ወገን ሆነው ትልቁ ልጃቸው ሳምሶን ደግሞ በሌላ ወገን ቆሞ ተካሰዋል። በላፍቶ ሞል ላይ የ5% ድርሻ ያለው ሳምሶን ኃይሉ የውርስ ክፍፍሉ በኢትዮጵያ የውርስ ሕግ መሰረት አልተከናወነም በሚል እናትና ወንድሞችን መክሰሱንና በተደጋጋሚ በሕጉ መሰረት ክፍፍሉ እንዲደረግ ቢጠይቅም ፈቃደኛ ባለመሆናቸው ወደ ክስ መሄዱን አስረድቷል። አቶ ሳምሶን በውርስ የሚገባውን የአባቱን ንብረት እንደቀሙት አድርጎ የከሰሳቸው አንደኛ እናቱ ወይዘሮ አልማዝ ዘውዴን ሲሆን በተጨማሪም ሻውል፣ አንተነህ፣ ናደውና የአምሮት የተባሉ ወንድሞቹ ይገኙበታል። በቢሊየን ብር የሚቆጠር ሀብት ያለው ይህ ቤተሰብ በንፋስ ስልክ ላፍቶ ክፍለ ከተማ የፌዴራል የመጀመሪያ ፍርድ ቤት የክስ ሂደት የተከታተለ ሲሆን ከሳሽ አቶ ሳምሶን ያቀረባቸውን ምስክሮች ለመስማት ለሚቀጥለው ሳምንት ቀጠሮ መስጠቱን ዘገባው አስረድቷል።
የተወካዮች ምክር ቤት ዋናና ምክትል እንባ ጠባቂና የዘርፍ እንባ ጠባቂ ሾመ። የሕዝብ ተወካዮች ምክር ቤት የኢትዮጵያ ሕዝብ እንባ ጠባቂ፣ ዋና እንባ ጠባቂ፣ ምክትል ዋና እንባ ጠባቂና የዘርፍ እንባ ጠባቂ ሹመቶችን በሙሉ ድምፅ ነው ያጸደቀው። በሲቪል ሰርቪስ ምክትል ኮሚሽነር ሆነው እያገለገሉ የነበሩት ወይዘሮ ስመኝ ውቤ ዋና እንባ ጠባቂ ሆነው ተሹመዋል። የቀድሞ የአማራ ክልል ጠቅላይ ፍርድ ቤት ፕሬዝዳንት ዶክተር የኔነህ ስመኝ ደግሞ ምክትል ዋና እንባ ጠባቂ ሆነው ተሹመዋል። ከዚህ በተጨማሪ ምክር ቤቱ አቶ አባይነህ አዶቴ የዘርፍ እንባ ጠባቂ ሆነው እንዲሰሩ ሾሟቸዋል። ፓርላማው የሶስቱን ግለሰቦች ሹመት ከማጽደቁ በፊት አፈ ጉባኤ ታገሰ ጫፎ የምልመላ ሂደቱንና የተሿሚዎቹን የትምህርት ዝግጅትና የስራ ልምድ ለአባላት በንባብ አሰምቷል። የሕዝብ ተወካዮች ምክር ቤት ስልጣንና ተግባር የሚደነግገው የህገ መንግስቱ ክፍል ምክር ቤቱ የሕዝብ እንባ ጠባቂ ተቋምን ያቋቁማል፣ ተቋሙንም የሚመሩ አባላትን ይመርጣል፣ ይሰይማል፣ ስልጣንና ተግባሩን በህግ ይወስናል ሲል ይደነግጋል። ፓርላማው ከ3 ወራት በፊት ጥቅምት መጨረሻ ላይ የህዝብ እንባ ጠባቂ ተቋምን የሚመሩ እጩዎቹን እንዲያቀርብ ኮሚቴ ማቋቋሙ ይታወሳል። የህዝብ እንባ ጠባቂ ማቋቋሚያ አዋጅ መሰረት ዋና እንባ ጠባቂ ሆነው የሚሾሙት ኃላፊ ተጠሪነታቸው ለሾሟቸው የህዝብ ተወካዮች ምክር ቤት ነው። የተቋሙ ዋና እንባ ጠባቂ አስተዳደራዊ በደሎችና የተቋሙን የስራ አካሄድ አስመልክቶ ለምክር ቤቱ ሪፖርት የማቅረብ ስልጣን በአዋጁ ተሰጥቷቸዋል። ከዚህ በተጨማሪም ለተቋሙ የቀረበ አቤቱታ በአቤቱታ አቅራቢ ላይ የማይመለስ ወይም የማይተካ ጉዳት ያደርሳል ብሎ ዋና እንባ ጠባቂ ካመነ ምርመራ እስኪያጠናቅቅ ድረስ የእግድ ትዕዛዝ የመስጠት ስልጣን አለው። ለዋና እንባ ጠባቂ ተጠሪ የሆኑት ምክትል ዋና እንባ ጠባቂ በበኩላቸው ዋና እንባ ጠባቂ በማይኖርበት ጊዜ ለዋና እንባ ጠባቂ የተሰጡትን ስራዎች የማከናወን ዋናና በእንባ ጠባቂ የሚሰጡትን ሌሎች ተግባራት የማከናወን ኃላፊነት በአዋጁ ተሰጥቷቸዋል። የእንባ ጠባቂ ተቋም በሕግ የተደነገጉ የሰዎች መብቶችና ጥቅሞችን በአስፈጻሚው አካላትና በግል ድርጅቶች መከበራቸውን በማረጋገጥ የሕግ የበላይነትን መሰረት ያደረገ ጥራት፣ ቅልጥፍናና ግልጽነት ያለው መልካም የመንግስት አስተዳደርና የኢንዱስትሪ ሰላም እንዲሰፍን ማድረግ ዓላማው መሆኑን በማቋቋሚያ አዋጁ ላይ ሰፍሯል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በእስላማዊ አለባበስ ምክንያት ከትምህርት ገበታቸው ስለሚጉላሉ ተማሪዎች አስመልክቶ የመጨረሻ ያለውን ደብዳቤ ለትምህርት ሚኒስቴር መጻፉን አስታወቀም። ጠቅላይ ምክር ቤቱ ከእስላማዊ አለባበስ ጋር በተያያዘ ሙስሊም ሴት ተማሪዎች የሚደርስባቸውን ከፍተኛ ጫናና ከትምህርት መፈናቀል በዘላቂነትና መፍትሄ እንዲያገኝ ውይይቶች ማድረጉን የገለጸ ሲሆን፣ በዚህ ወር ብቻ ሶስት ጊዜ ለሚኒስቴር መስሪያ ቤቱ ደብዳቤ ቢጽፍም እስካሁን ተገቢ ምላሽ ማግኘት አለመቻሉን ገልጿል። ነገር ግን አሁንም በእስላማዊ አለባበስ ብቻ ሙስሊሞችን ከትምህርት ገበታቸው ማፈናቀል አካባቢውን እየቀያየረ መቀጠሉን በደብዳቤው የገለጸ ሲሆን፣ ችግሩ በዲላ ዩኒቨርሲቲ ሙስሊም ሴት ተማሪዎች ላይ መፈጸሙን ከደቡብ ኢትዮጵያ ክልል እስልምና ጉዳዮች ከፍተኛ ምክር ቤት በደረሰው መረጃ ለማወቅ መቻሉን አመላክቷል። በመሆኑም እነኚህ ከየትኛውም አይነት ጫና ነጻ የሆነ ትምህርት የማግኘት ህገ መንግስታዊ መብታቸው ተገድፈው ከትምህርት ገበታቸው በኃይል እንዲነጠሉና ወደ ዩኒቨርሲቲው ቅጥር ግቢው እንዳይገቡ የተከለከሉ ሙስሊም ሴት ተማሪዎች በአፋጣኝ ወደ ትምህርት ገበታቸው እንዲመለሱ ጠይቋል። ትምህርት ሚኒስትርም አስተዳደራዊ ትዕዛዝ እንዲሰጥና በሀገር አቀፍ ደረጃ ለችግሩ ዘላቂ መፍትሄ እንዲያስቀምጥ ለመጨረሻ ጊዜ እንጠይቃለን ሲል ምክር ቤቱ በደብዳቤው አሳስቧል። በትግራይ ክልል የሚገኙ የአዲ ኢሮብ ወጣቶች እየታፈሱ ወደ ኤርትራ ወታደራዊ ማሰልጠኛ እየወሰዳቸው ይገኛል ሲል የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ አስታወቀም። አንዳንድ የትግራይ ወረዳዎች በኤርትራ ጦር ከነሐሴ 28 ቀን 2016 ዓ.ም ጀምሮ የተያዙ መሆናቸውን በመግለጽ በተለይም በኢትዮጵያዊነቱ የማይደራደረው የአዲ ኢሮብ ሕዝብ ከፍተኛ በደል እያስተናገደ ይገኛል ብሏል። ነገር ግን የኢፌዴሪ መንግስት የራሱ ሕዝብ መሆኑን ረስቶ ምንም መፍትሄ ሲሰጥ አይታይም ሲልም ፓርቲው ገልጿል። የኢህአፓ ትግራይ ጽህፈት ቤት በመግለጫው ወራሪው የሻዕቢያ ጦር ሲል የጠራው አካል የአዲሮብ ወጣቶችን እያፈሰ ወደ ሳዋ ወታደራዊ ማሰልጠኛ እየወሰዳቸው መሆኑንና የትምህርት ስርዓቱን በመቀየር በኤርትራ ትምህርት ስርዓት እያስተማረ እንደሚገኝ ገልጿል። በመሆኑም ይህ ከፍተኛ የሀገር ሉዓላዊነት ወረራ እንዲቆም በማድረግ የኢሮብ ህዝብ ነጻ ወጥቶ ወደ እናት ሀገሩ ኢትዮጵያ እንዲቀላቀል ማድረግ የኢትዮጵያ መንግስት ኃላፊነት መሆኑን አጽንኦት ሰጥቷል። ዓለም ባንክ በተያዘው ዓመት ለኢትዮጵያ አጠቃላይ ሀገራዊ ምርት GDP እድገት የሰጠውን ትንበያ ወደ 6.5% ዝቅ በማድረግ ከለሰም። ባንኩ ባለፈው ሰኔ ባወጣው ዘገባ በ2025 የኢትዮጵያ ኢኮኖሚ በ7% ያድጋል ተብሎ እንደሚጠበቅ አሳውቆ ነበር። ዓለም ባንክ የከለሰው የኢትዮጵያ ኢኮኖሚ ባለፈው ዓመት የነበረውን የእድገት መጠን ጭምር ነው። ባንኩ በ2004 የኢትዮጵያ አጠቃላይ ሀገራዊ ምርት በ7% ያድጋል የሚል ትንበያውን ወደ 6.1% ዝቅ አድርጎታል። ባለፈው ዓመት የኢትዮጵያ ኢኮኖሚያዊ እድገት የተቀዛቀዘው የጠቅላይ ሚኒስትር አብይ አህመድ መንግስት ተግባራዊ ባደረገው የውጭ ምንዛሪ ግብይት ስርዓት ለውጥና በሚከተለው ጥብቅ የገንዘብ ፖሊሲ ምክንያት እንደሆነ ዓለም ባንክ የጥር ወር ሪፖርት ያትታል። የኢትዮጵያ መንግስት ተግባራዊ እያደረገ የሚገኘው የኢኮኖሚ ማሻሻያ በሚያስከትለው የኑሮ ውድነት ምክንያት ከዜጎች ዘንድ ከፍተኛ ቅሬታ የሚቀርብበት ቢሆንም ዓለም አቀፉ የገንዘብ ድርጅትና ዓለም ባንክን በመሳሰሉ ተቋማት ዘንድ በአዎንታ እየተካሄደ ነው የሚል እምነት ይታያል። የኢትዮጵያ ባለስልጣናት ብሔራዊ ባንክ ስራ ላይ የዋለው ጥብቅ ፖሊሲ ለውጥ እያመጣ ነው የሚል እምነት አላቸው። ፖሊሲው ተግባራዊ በመደረጉ መንግስት ከግምጃ ቤት የሚበደረውን የገንዘብ መጠን እንዲገደብ በማድረግ ከኢኮኖሚ እድገቱ ጋር የተመጣጠነ የገንዘብ አቅርቦትና ፍሰት በገበያ ውስጥ እንዲኖር ማስቻሉን የመንግስት ኮሚኒኬሽን ሚኒስትሩ ለገሰ ቱሉ ባለፈው ሳምንት ተናግረዋል። በገበያ ውስጥ የዋጋ መረጋጋት እንዲኖርና አምራቾች እንዲበረታቱ በማድረግ ረገድ ውጤታማ እንዲሆን እያስቻለ ይገኛል ያሉት ለገሰ የዋጋ ንረት ከነበረበት 30% ወደ 17% ዝቅ እንዲል እገዛ አድርጓል ሲሉም ተደምጧል። የመንግስት ኮሚኒኬሽን ሚኒስትሩ የጠቀሱት የዋጋ ግሽበት አሃዝ ግን ከዓለም አቀፉ የገንዘብ ድርጅት ቁጥሮች ጋር የሚጣጣም አይደለም። መቀመጫውን በዋሽንግተን ዲሲ ባደረገው አበዳሪ ተቋም ሪፖርት መሰረት በጎርጎሮሳውያኑ 2023/24 የኢትዮጵያ የዋጋ ግሽበት 26.6% ነበር። ተቋሙ ባለፈው ሳምንት የኢትዮጵያ የተራዘመ የብድር አቅርቦት ECF ሁለተኛ ግምገማ በስራ አፈጻጸም ቦርድ መጠናቀቁን ባረጋገጠበት መግለጫ በጎርጎሮሳውያኑ 2024/25 የዋጋ ግሽበት 20.7% እንደሚሆን ትንበያውን አስቀምጧል። ጥቅምት 2016 ዓ.ም በቁጥጥር ስር ውለው የነበሩት የቀድሞ የሐዋሳ ከተማ ከንቲባ ረዳት ፕሮፌሰር ጸጋዬ ቱኬ ቤተሰቦች በፖለቲካ ሴራና በጥቂት የክልሉ ከፍተኛ አመራሮች ጥላቻ ስቃይ የደረሰበት ነው በማለት ተናገሩ። የቤተሰብ አባላቱ ያለ ፍትህ ከታሰረ 1 ዓመት ከ4 ወር ያህል ሆኖታል። አሁን ላይ የክልሉ መንግስት በዳኞች ላይ በሚያደርሱት ፖለቲካዊ ጫና ዙሪያ መረጃ ይፋ ማድረግ እንፈልጋለን ብሏል። አክለውም ምንም እንኳን በቀረበበት ክስ ላይ በተገቢው መልኩ የተከላከለ ቢሆንም የክልሉ መንግስት የፍትህ ስርዓቱን ለማዛባት ከሚያደርጉት የፖለቲካ ጣልቃ ገብነት በተጓዳኝ ክሱን የያዙት ጠበቆች ለሚዲያዎች የክሱን ሂደት እንዳያስረዱ ዛቻና ማስፈራሪያ በማድረስ ላይ ነው ያሉት እነዚህ የቀድሞ የሐዋሳ ከተማ ከንቲባ ቤተሰቦች የመከላከያ ምስክር ተደርገው የተቆጠሩ የመንግስት የስራ ኃላፊዎች ፍርድ ቤት ቀርበው ቃል እንዳይሰጡ ዛቻና ማስፈራሪያ፣ በሰበብ አስባቡ ቀጠሮችን ማራዘምና በቂ የሕክምና ክትትል እንዳያገኝ ከማድረግ አንስቶ ቤተሰቡና ልጆቹ ለችግር እንዲዳረጉ አድርጓል ብሏል። የኢትዮጵያ ሕዝብና መላው የሰብአዊ መብት ተሟጋች ድርጅቶችም ድምፅ እንድትሆኑ ስንል በማክበር እንጠይቃለን ብለዋል። ቤተሰቦቹም ረዳት ፕሮፌሰር ጸጋዬ ቱኬ በከንቲባነት ዘመናቸው ሕዝብን የሚጎዳ ጥፋት እንዳልሰሩና እሳቸውን በማሳደዱ የስልጣን ፍላጎትና የእውቅና ሽሚያ በማለት ከዚህ በፊት በሚዲያዎች በኩል ተናግረው ነበር። የቀድሞ ባለስልጣኑ በሕግ ሲፈለጉ ከቆዩ በኋላ ከውጭ ሀገር ወደ ሀገር ቤት ሲገቡ ቦሌ ዓለም አቀፍ አውሮፕላን ማረፊያ በቁጥጥር ስር መዋላቸው ይታወሳል። በዚህ ዙሪያ ከሲዳማ ክልል አመራሮች ምላሽ ለማግኘት ያደረግነው ሙከራ አልተሳካም። በሰሜን ወሎ ዞን ዳውንት ወረዳ በትራፊክ አደጋ የ25 ሰዎች ሕይወት ማለፉ ተነገረም። የሰሜን ወሎ ዞን መንግስት ኮሚኒኬሽን መረጃ እንደሚያሳየው አደጋው የደረሰው በዳውንት ወረዳ መነሻውን ከኩርባ ከተማ ያደረገ የህዝብ ማመላለሻ አውቶቡስ በመገልበጡ ነው። ወደ ደሴ ከተማ ሲጓዝ የነበረው የህዝብ ማመላለሻ አውቶቡስ በግምት ከኩርባ ከተማ 9 ኪሎ ሜትር ርቀት ላይ በሚገኝ ልዩ ስሙ 04 ቀበሌ ሰጎራ ከተባለ አካባቢ የመገልበጥ አደጋ እንዳጋጠመው የዳውንት ወረዳ ፖሊስ ጽሕፈት ቤት ኃላፊ ምክትል ኢንስፔክተር ጌታቸው አራጌ አረጋግጧል። በአደጋው 25 ሰዎች የሞቱ ሲሆን 14 ሰዎች ከባድ እንዲሁም 15 ሰዎች ቀላል ጉዳት ደርሶባቸዋል ተብሏል። ከባድ እና ቀላል ጉዳት የደረሰባቸው ተጎጂዎችም በአቅራቢያ ወደሚገኝ የደላንታና ደሴ ሆስፒታሎች መወሰዳቸውን መረጃ ያመላክታል። እንግዲህ አድማጮቻችን፣ ለዕለቱ የያዝናቸው ዜናዎቻችን ይህን ይመስሉ ነበር። ቻናላችንን like፣ share ና subscribe ማድረግን እንዳትረሱ እያልን በቀጣይ ሌሎች ዜናዎች እስክንገናኝ ቸር ያሰማን።